እውነት ሳላመሰግናችሁ አላልፍም። ሰው ሲጠፋ ሰው እንትን ሲል ልክ ከጎናችሁ ያለ ወንድማችሁን የሆነ በቃ ያጣችሁት ይመስል በጣም ነው የምትጨነቁ። የሰውን ደስታ የሰውን እንትን ሁልጊዜ የምትፈልጉ ሰዎች ናችሁ እና እውነት እድለኛ ናቸው። በዚሁ አጋጣሚ በጣም እድለኛ ናቸው። እንደናንተ አይነት ሲጠፉ ጠፉ ብላችሁ ሲታመሙ ታመሙ የሆነ በቃ ጭንቀታችሁ የአንዳንድ ሰው comment ስታነቡ በጣም ምን ያክል እንደሚጨነቁ ያሳያል። እና ይሄ ራሱ መወደድ ነው። እውነት የሰው መውደድ ይስጣችሁ። እንግዲህ ቴዎድሮስ ኤልሳ ጠፋች ከተባለበት ቀናት ጀምሮ ዋነኛውን ማለት እችላለሁ ያለማጋነን በጣም ብዙ ስራ የሰራው እንግዲህ ቴዎድሮስ ነው። ከልዑል ባለፈው ከዛ ሁሉ ጭንቀት እንዲወጣ ካለበት እንትን ውስጥ እንትን ለማለት እንግዲህ ቴዎድሮስ ጠዋት ማታ አይልም። በጣም የደከመ ወንድማችን ነው። በጣም ለፍቷል ለልዑል እና ለኤልሳ አንድ ላይ ለማድረግ ከመጀመሪያው ጀምሮ እንግዲህ በጣም ብዙ ነገር እየሰራ ነበር። ግን ደግሞም ይሳካል አንድ ቀን ልፋቱ ድካሙ አንድ ቀን እግዚአብሔር ምንም አይሳነውም እና አንድ ላይ የሚሆንበት ቀን ቅርብ ይሆናል። አብዛኞቻችሁ ለራሳችሁ ረፍት ስጡ፣ እየደከማችሁ ነው። ለራሳችሁ ጊዜ ስጡ። ብዙዎቻችሁ ለእነሱ ጤንነት የምትጨነቁ ሰዎች አላችሁ እና እኔ እንጃ ብቻ እናንተን ራሱ ሳላመሰግናችሁ አላልፍም። ይሄ ልጅ አሁን ላይ እንግዲህ ኤልሳ ከጠፋች ቀን ጀምሮ ከገጠር እስከ እንትን እያለ ሄደበት ነገር የለም። እያያችሁ ነው። እኔ በማውራት ብቻ ሳይሆን እናንተ ተመልካቾችም እያያችሁ ስለሆነ ማለት ነው። እና ቀላል ስራ አልሰራም ቴዎድሮስ በጣም ለኤልሳ ዋነኛው እንትን በጣም ያለ እንትን ያለ ማለት በጣም ብዙ ነገር ሰርቷል። ግን እስካሁን ድረስ ደክሞ ደክሞ አሁን ላይ በመጨረሻ ያቆም ነው ወይ ኤልሳን ለምን አይፈልግም እንደዚህ የሚሉም ስላየው ነው። እና አንዳንዴ ለራሳቸው እረፍት መስጠት አለባችሁ። እናንተ ራሳችሁ እረፍት አድርጉ እያላችሁ አብዛኞቻችሁ comment አያለሁ እና ለራሳቸው ጊዜ መስጠት አለባቸው። እና ኤልሳን መፈለግ አቆመ አላቆመ አይደለም ይሄ ጥያቄ። ኤልሳ መቼም ቢሆን አያቆምም። ሲጀመር እነሱ ለሁለታቸውም ልዑልም ቴዎድሮስም እንግዲህ ምን ብለዋል? መቼም ቢሆን ከኛ እጅ ከገባ የሆነ ነገር እስከ መጨረሻው ድረስ እንትን ሳንል ማቆም አንችልም። ብዙ ማስፈራሪያ ብዙ ነገር ቢመጣባቸውም ይህን ሁሉ ተቋቁመው ለምሳሌ በቴዎድሮስ እናቱ እና ቴዎድሮስን ወጥመድ ውስጥ ለማስገባት የቤት ሰራተኛ አስመስለው ስንት ነገር እንዳደረሱባቸው እንግዲህ ከአንድ 15 ቀን በፊት አይታችኋል በራሱ ዩቲዩብ የተለቀቀውን እና ይህን ሁሉ እንኳን ተቋቁሞ እስካሁን ድረስ እንትን ቀጥሎ እና አሁን በስከ መጨረሻ ማቆ ያቆማል ብዬ አላስብም። እሱም መቼም አያቆምም። ያው እንዳልኳችሁ ትንሽ ስላመመውም እና እረፍትን ፈልጎም ሊሆን ይችላል። ማረፍ አለባቸው። አንዳንድ ጊዜ በጣም ብዙ ነገር ስታስቡ፣ በጣም ብዙ ርቀት ስትሄዱ እንትን አይላችሁም። ልክ ስትቀመጡ የሆነ እረፍት ስታገኙ ነው ህመሙ ምናምን እንትን የሚላችሁ እና አብዛኛው ጊዜ ስንሯሯጥ ጤነኛ እንመስላለን፣ ግን ደግሞ የሆነ ጊዜ ተሰባሪ ነን እና ሰዎች ሸክላ ስለሆንን እረፍት ያስፈልገናል። ለራሳችን ሰዓት መስጠት አለብን። እሷም እንግዲህ እግዚአብሔር እውነት ለሱ ፍላጎት ካላት ኤልሳ ራሷ ፈቅዳ ወዳ እነሱ ሳይደክሙ ወደ እነ ልዑል እንድትመጣ ምኞቴ ነው። እስካሁን ድረስ ስለእሷ ብዙ ነገር ደክመዋል። ብዙ ሰው የሰው ሕይወት እስከሚጠፋ ድረስ በጣም ብዙ ስቃይ ያዩበት እንትን ነው እና እነዚህ ሰዎች እንደዚህ ዝም ብሎ በቀላሉ የሚተዉ ሰዎች አይደሉም። ዶሮም እንኳን ነፍስ አላት እንኳን አይደለም የሰው ሕይወት ይቅርና በሱ ምክንያት ነው እንደዚህ የሆነው እና ይህንን ደግሞ ዋጋቸውን ሳያስከፍሉ ኤልሳን ይተዋታል ብላችሁ እንዳታስቡ። የፍቅር ጉዳይ አይደለም ይሄ የሀገር በቃ ልክ ብዙ ሰዎች እስካሁን ድረስ ከሚሰሩት ስራ ምንም አይተናነስም። አሁን የኤልሳ ማነው የልዑል ፍቅረኛ ስለሆነች አይደለም እንደዚህ እየደከሙ ያሉት። የማንኛውንም ስራ የሚሰሩት እንደ አንድ አይነት ነው። ምንም የሚያዳሉት ነገር የለም። ያም እንደዛ ነው፣ ይሄም ኤልሳም እንደዛ ነው።
አንድ case ከያዙ መቼም እስከ መጨረሻው ድረስ ነው የሚሰሩ። ስለዚህ አብዛኞቻችሁ በተለይ አብዛኞቻችሁ በጠፋ ባልጠፋ ሴት እንደዚህ እንደዚህ ምናምን የሚሉ ሰዎችም ስላሉ የሴት መጥፋትም አለመጥፋትም ሳይሆን ካለችበት ጭንቀት ውስጥ ማውጣት የነሱ ግዴታና ስራቸው ስለሆነ ይሰራሉ። እንደማንኛውም እሷ ከወደደች ትመጣለች፣ ከሄደች ትሄዳለች። ምንም ጉዳይ አይደለም። ተለምኖ እንጂ ለምኖ አይደለም የሚያመጣው። ሲጀመር ምንም ልዑል ማጋነን አይደለም። እውነት ሴቷ ለምና ነው የምታገባው። ምን ከስራው ከሰው ልጅ ያለው ክብር ምንም የማይወጣለት እንዴ ስራው ሊያስከብረው ይችላል። አንድ ሴት ልጅ ሰውን ለመውደድ ከፈለገች ሁሉንም ነገር መውደድ አለባት። እሱን ወዳ ስራውን የምትጠላ ከሆነች ባትመጣ ይሻላል። ትልቁ ችግራቸውም እሷ በዚህ እንደውም የልዑል ጓደኛ ስራውን ትደግፈዋለች። እዚህ በፊትም ራሱ ተናግሯል። ስለ በስራው በኩል እንዴት እንትን እንደምታደርገው እንደምትደግፈው እንደዚህ ብታረግ ምናምን ምክር ትሰጠዋለች። ስለዚህ የስራው ጉዳይ አይደለም እነሱ የሚያጣላቸው የራሳቸው ሰዓት ያለመስጠት ጉዳይ ነው። ልዑል ጊዜ የለውም። እየተሯሯጠ እየተሯሯጠ ለሌላ ሰው መፍትሄ ለሌላ ሰው እንትን ሲያመጣ እዚህ ጋር ደግሞ ለራሱ ምንም አይነት ጊዜ የለውም። ጓደኛማች ስትሆኑ ደግሞ የግዴታ አብራችሁ ሻይ ቡና ማለት አለባችሁ። ብዙ ነገር ማሳለፍ አለባችሁ። ኤልሳ ደግሞ ይህንን እንትን አላገኘችም። እንደምታዩት ነው፣ መሯሯጥ ብቻ ነው ስራው። ይሄ ይመስለኛል ጸባቸው እንጂ ስራውን ሳትወደው ምናምን ቀርታ አይደለም። እሷም ከአንዴም ሶስት ጊዜ እኮ ቀርባለች። ካስታወሳችሁ ወደ ታች ወረዱላችሁ ካያችሁ የልዑል ቪዲዮ ቀርባለች። ከአንድም ሶስት ጊዜ ነው አራት ጊዜ ማለት ነው። እና እግዚአብሔር እንግዲህ ያጣመረውን ማንም ሰው ሊለየው አይችልም። ሁለታቸው ከተዋደዱ ማንም ሰው ይሄ ፍቅረኛ ነው ይሄ እንትን ነው የተባለው ሰውዬ ምንም ነገር ቢልም እናያለን እስከ መጨረሻው ድረስ ምንም ቢመጣ ምንም ልዑል ለምንም እጅ የማይሰጥ ጀግና እስካሁን ድረስ ብዙ ርቀት ሄዷል፣ ብዙ ነገር አይቷል። አሁን በስከ መጨረሻ የኤልሳን ጉዳይ ታልምላችሁ እንዳታስቡ። ጊዜ ሁሉም ጊዜ ጠብ ይፈልጋል። ስለዚህ እነሱ አብዛኞቻችሁ ሰምታችኋል። በየቀኑ ጊዜ እንትን ሲሰጡ መረጃ ሲያቀብሏቸው በየቀኑ ቪዲዮ ሲለቁ ምናምን የእነዚያኞቹ ደግሞ እየሸሹ እየሸሹ እነሱን በጣም ብዙ ጊዜያቸውን እየፈጁባቸው ነው። እና ለዛም ይመስለኛል አንዳንዴ ቪዲዮ አሳልፈው አሳልፈው የሚለቁት ከመረጃቸው የራሳቸውን ከውስጥ እንትን ብለው እስከሚጨርሱ ያዝ ማድረግ ግዴታ ነው ብሎ ልዑልም ቴዎድሮስም ተናግሯል። እነሱ ጥበብ አላቸው ሲጀመር እንዴት አድርገው ሰውን እንደሚያሳምኑ ከየትም ከየትም ከነሱ ማንም ሰው ሊያመጣ አይችልም። ከእናቱ ጉያ ራሱ ቢገባ አያመልጣቸውም። እውነት ከማነው ስሙ መስፍን የተባለው ሰውዬ ከሱ በላይ አደገኛ ሰው አላየውም እስካሁን ድረስ። እኔ ልዑልን መከታተል ከጀመርኩ ድፍን 5 አመት ነው 6 አመት እየሆነኝ ነው። ግን ይሄ ሁሉ ጊዜ ከሱ የሆነ ነገር መጥቶ ምንም አይነት ነገር አምልጦት አያውቅም። ሁልጊዜ እሱ ነው ፍርድ ለሰዎች ለተቸገሩ መፍትሄ የሚያመጣላቸው እና ከሱ ምንም የሚያመልጥ ነገር የለም። አብዛኞች ከጀርባ ሆነው ብዙ ሴራ ብዙ ነገር ሊያስቡበት ይችላሉ። ግን ደግሞ እግዚአብሔር መልካም ነገር እያሰራችሁ መልካም ቅን ልብ ካላችሁ በምትሄዱበት ሁሉ የሚገጥማችሁ እንደዚህ ነው እና መልካም ነው። በቃ እናንተ መልካም ልብ ካላችሁ ቴዎድሮስ ስለ ልዑል ሲያወራ በጣም ብዙ ነገር ብሏችኋል። ልዑል ምን ያክል የዋህ ምን ያክል ለሰው ልጅ ለውጥ ሰዎች ሰርተው እንዲቀየሩ የሚያደርግበት በምን አይነት ስራ ብትሰሪ ለውጣማ ትሆኛለሽ ምናምን በቃ የሚያደርገው ለአካባቢ ላሉ ሰዎች በጣም ጎበዝ ልጅ ነው እና ከልዑል ጋር መዋል ራሱ እድለኝነት ነው። የእውነት በጣም መልካም ሰው ነው እና እግዚአብሔር የሚወደውን ነገር ይስጠው እና አብረው እንዲኖሩ እመኝላችኋለሁ። ቴዎድሮስም እንግዲህ እሱም እንደዚያው ምኞት እንመኝለታለን ከሚወደውት ጋር አብሮ በደስታ እንዲኖሩ እንመኛለን። ክፉ ነገር አይንካቸው፣ ብቻ ባሉበት ሰላማቸው ይብዛ። ከባድ ነው በጣም። አንዳንዴ ጊዜ እረፍት ያስፈልጋችኋል። ለራሳችሁ ሰዓት ስጡ፣ ጸበል ተጠመቅ። ብዙዎቻችሁ እንደዚህ ነው የምትሉት ለልዑልም ለቴዎድሮስም። ስለዚህ ጠፋ ብላችሁ አትጨነቁ። እነሱ ደግሞ ያው አንዳንዴ መረጃቸውን በውስጥ ያዝ አድርገው ጊዜው ሲደርስ ደግሞ ቪዲዮ ይለቃሉ ማለት ነው። ባሉበት ብቻ ሰላም ይሁኑ። አሁን ደግሞ እንግዲህ መጪው አዲስ ዓመት ነው። እንደ አዲስ ዓመት ፏ ፏ በተን ማለት አለባቸው። ሁልጊዜ መሯሯጥ የለም። ቁጭ ብለው በዓልን ማሳለፍ አለባቸው። ሲሮጡ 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 አይ ምንድን ነው ያ ሰውዬ ወሽመጤ ብጥስ አለ ያለው ሰውዬ መጣብኝ። እውነቱን ነው። እሱ ሴቷ ብር አልሰጠው ብላ ነው ወጥመዱ የተበጠሰው። እነዚህኞቹ ደግሞ በስራ ነው ወጥመዳቸው የተበጠሰው እና ትዝ አለኝ ሰውዬ የተናገረው ነገር። እና እንግዲህ እግዚአብሔር ልዑልና ኤልሳን አንድ ላይ እንዲሆኑ ምኞት ተመኙላቸው፣ ጸሎት አድርጉላቸው። በተረፈ እንግዲህ ሀገራችንን ሰላም ያድርገው። መጪው እንግዲህ አዲስ ዓመት ነው። መልካምን እንመኛለን፣ ለሀገራችን ሰላም እንመኛለን። ከሰላም በላይ ምንም ነገር ስለሌለ ኢትዮጵያን ሰላም ያደርገው። የታመሙትንም እንግዲህ ምሕረት ይላክላቸው እያላችሁ በጸሎታችሁ አስቧቸው። ለተራቡት ለተቸገሩትም እግዚአብሔር መጋቢ ይላክላችሁ እያላችሁ እንግዲህ ለሁሉም ጸሎት አድርጉላቸው። ኢትዮጵያ ውስጥ ውጭ ሀገር ያላችሁ እህት ወንድሞቼ እኔ ሳላመሰግናችሁ በዚሁ አጋጣሚ አላልፍም። የሆነ በዓል ሲመጣ የሆነ ብቻ እንትን ሲል ትብብራችሁ የተቸገሩ ድሃዎችን ለማብላት የምታደርጉት ነገር የእነሱን ደስታ ለመመለስ ካሉበት ጭንቀት ለመውጣት የምታደርጉት በገንዘብ በምን በሰርቶ በማቅረብ በጣም ብዙዎቻችሁ ማለት እችላለሁ። እና መልካም መልካም ሰዎች አላችሁ። የእውነት እጅግ በጣም መልካም ቅነ ልብ እህት ወንድሞች እና ለእናንተ እኔ ቃል የለኝም። የሰው ደስታ የሚያስደስታችሁ በሙሉ የተራበው ጠግቦ እንዲያድር ያለበሰው ለብሶ አሸብርቆ እንዲውል የምታደርጉት በውጭ ሀገር ያላችሁ የእውነት ሁልጊዜ በዓል በዓል ሲመጣ ዝም ብላችሁ ካያችሁ እንደዚህ ነው የሚያደርጉ። በምትሰጡት ሁሉ እጥፍ እጥፍ አድርጎ ፈጣሪ ይስጣችሁ ነው የምላችሁ። ለማንኛውም እንግዲህ የዛሬው ቪዲዮ ይህን ይመስላል። እንግዲህ ስለ ቴዎድሮስ የተጨነቃችሁ ሰዎች በትንሹም ቢሆን ይሄን ብያችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ እያልኩኝ ሀገራችን ኢትዮጵያን ሰላም ያደርግልን። Bye bye።